በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በዛሬው ዕለት ፊት ለፊት ተገናኝተዋል። በዛሬው ዕለት በአክሱም ከተማ የብዙዎች መነጋገሪያ የሆነ ፖለቲካዊ ክስተት ተከስቷል። ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ከፍተኛ ስጋት ከደቀነው ክፍፍል በኋላ ለመጀመሪያ ጊዜ ፊት ለፊት ተገናኝተው ተጨባብጠዋል። እኛም ሙሉ መረጃውን ወደ እናንተ ለማድረስ ይዘነዋል። በሶማሊያና ሶማሌላንድ ጉዳይ የኢትዮጵያ አየር መንገድ ፈተና የገጠመው መሆኑን በዛሬው ዕለት የወጣው አንድ መረጃ አመልክቷል። የሶማሌላንድና የሶማሊያ ውዝግብ ለፍላይ ዱባይም ጭምር ሌላ ፈተናን ደቅኗል። ከቀናት በፊት በሶማሊያ ጥያቄና ጥብቅ ማስጠንቀቂያ የተደረገ የበረራ መዳረሻ ስያሜ ማስተካከያን ሶማሌላንድ አልቀበለውም፣ አየር መንገድ ወደ ነበረበት ይመልስልኝ ስትል ቀነ ገደብ አስቀምጣ እየተጠባበቀች። ኢትዮጵያ በሶማሌላንድ አምባሳደር ሾመች። ከዚህ ቀደም ኢትዮጵያ በሶማሌላንድ ለሚገኘው ቆንስላ ጀነራል ጽሕፈት ቤት የነበራት ልዩ መልእክተኛ እንጂ አምባሳደር አልነበረም። የአምባሳደር ሹመቱ አሁን መደረጉ ከሞቃዲሾ ጋር ያለውን ውጥረት የተከተለ ሆኗል። ሹመቱን የተመለከተ ዘገባ አለን። የግብፅ ጦር መሳሪያ በሶማሊያ ጎሳዎች መካከል ውጥረት መፍጠሩ ተነገረ። ፕሬዚዳንቱ 500 ወታደር አድርገው ላደራጁት የራሳቸው ጦር የግብፅ መሳሪያን በማስታጠቅ በሶማሊያ ፖለቲከኞች ተወቅሰዋል። ሶማሊያ የጦር ሄሊኮፕተሮችን አግኝታለች። ዘመናዊ የተባሉ የጦር ሄሊኮፕተሮች ሲሆኑ የስጦታው ምንጭ አንዲት አውሮፓዊት ሀገር ናት። እነዚሁ ሄሊኮፕተሮች እጅግ ዘመናዊ የተባሉ ዘርፈ ብዙ ጠቀሜታ ያላቸው የጦር ሄሊኮፕተሮች መሆናቸውን መረጃዎች አመላክተዋል። የሄሊኮፕተሮቹ ባለቤት ማን ነው? እነዚሁ ሄሊኮፕተሮች የተበረከቱትስ ለምን ጉዳይ ነው? የሚሉትን መረጃዎች በተመለከተ የምናደርሳችሁ ዕለታዊ መረጃ ይኖራል። በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ ማንነትን መሰረት ያደረገ ነው በተባለ ጥቃት አራት የአንድ ቤተሰብ አባላትን ጨምሮ ሰባት ሰዎች ተገድለዋል። ይህንኑ አሳዛኝ ክስተት በተመለከተ የምናደርሳችሁ መረጃ ይኖራል። አብራችሁን ቆዩ። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe መጨባበጥ። በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በዛሬው ዕለት ፊት ለፊት ተገናኝተዋል። ዛሬ በአክሱም ከተማ የብዙዎች መነጋገሪያ የሆነ ፖለቲካዊ ክስተት ተከስቷል። ባለፈው ሳምንት ህወሓት 14ተኛ ጉባኤውን ውጥረት በተሞላ ሁኔታ በመቀሌ ከተማ አካሂዷል። በዚህ ጉባኤ ላይም አቶ ጌታቸው ረዳን ጨምሮ ከግማሽ በላይ የሚሆኑ የማዕከላዊ ኮሚቴ አባላትና ከፍተኛ ካድሬዎችን ከአመራርነት አንስቷል። በተጨማሪም ዶክተር ደብረጽዮንን የፓርቲው ሊቀመንበር አድርጎ በድጋሚ የሾመ ሲሆን አዳዲስ የማዕከላዊ ኮሚቴና የቁጥጥር ኮሚሽኖች አባላትን መርጧል። የኢትዮጵያ ምርጫ ቦርድን የህወሓት ማዕከላዊ ቁጥጥር ኮሚሽን ውሳኔን ወደ ጎን ብሎ የተካሄደውና ህጋዊነቱ ላይ ጥያቄ የተነሳበት ይህ ጉባኤ ከፍተኛ ሽኩቻን አስከትሏል። የፓርቲና የህዝቡን ደህንነት አደጋ ላይ የጣለው ክፍፍሉ ገና የጦርነት ጠባሳው ያልሻረውን ክልልና በአጠቃላይ አካባቢውን ወደ ሌላ የእርስ በርስ ግጭት እንዳይመልሰው በርካታ የፖለቲካ ተንታኞች ስጋታቸውን ሲገልጹ ቆይተዋል። ይህ በእንዲህ እንዳለ የህወሓትን ጉባኤ መጠናቀቅ ተከትሎ አንደኛው የፓርቲ ቡድን በሌላኛው ላይ የበላይነትን ለመውሰድ በሚያስችል ሁኔታ የተለያዩ እንቅስቃሴዎችን እያደረገ ሲሆን በተለይም በህዝብ ድጋፍ በኩል እኔ የተሻልኩ ነኝ ለማለት በሚያስችል መልኩ የሚደረጉት እንቅስቃሴዎችን በተደጋጋሚ ተስተውለዋል። በትናንትናው ዕለት አቶ ጌታቸው ረዳ አብይ አዲ በተባለች ቦታ ከመሄዳቸው በፊት በርካታ ህዝብ ጎዳና በመውጣት በሞተርና በባጃጅ ሳይቀር አቀባበል እንዲያደርግላቸው የተደረገ ሲሆን በዛሬው ዕለት ደግሞ ዶክተር ደብረጽዮንና በቅርቡ በተካሄደው ጉባኤ አቶ ጌታቸው ረዳን በመተካት የህወሓት ምክትል ሊቀመንበር የሆኑት አቶ አማኑኤል አሰፋ ወደ አድዋ ከተማ ባመሩበት ወቅት እንደዚሁ በባጃጅ ሞተርና በመኪና የታጀበ አቀባበል ተደርጎላቸዋል። አንዳንዶች እንዴት ነው ይህ ነገር የብሽሽቅ ተራ ፖለቲካ እየመሰለ ነው በማለት አስተያየቶቻቸውን በተለያዩ ማህበራዊ ድረገጾች ላይ አስፍረው ታይተዋል። ውስጥ ውስጡን በነበረው የፓርቲ ፖለቲካ ሲቋሉ የከረሙት የዶክተር ደብረጽዮን ቡድንና የአቶ ጌታቸው ረዳ ቡድን ለይቶለት ይፋ የወጣ የፖለቲካ ገመድ ጉተታ ውስጥ የገባው ባለፈው ሳምንት የህወሓት 14ተኛው ድርጅታዊ ጉባኤ በተካሄደበት ወቅት ነበር። በዚህም ወቅት ጉባኤው ከመካሄዱ ቀደም ብሎ እና አቶ ጌታቸው ለጉባኤው እውቅና የለንም፣ በጉባኤው የሚተላለፉት ውሳኔዎችም በእኛ ላይ ተፈጻሚ አይሆኑም በማለት አስቀድመው ራሳቸውን ሲያገሉ፣ ጉባኤውን ያካሄደው የእነ ደብረጽዮን ቡድን ደግሞ በጉባኤው ላይ ያልተገኙትን አባላት ከአመራርነት አሰናብቻለሁ፣ ይህ ብቻ ሳይሆን በጊዜያዊ መንግስት ውስጥም ህወሓትን ወክለው መቀጠል ስለማይችሉ በምትካቸው ሌላ ሰው የምተካ መሆኑ ይታወቅልኝ ሲልም ነበር ያስታወቀው። ከዚህ ሁሉ ውዝግብ በኋላ አንዱ ከሌላው የተሻለ ህዝባዊ ተቀባይነት ያለው መሆኑን ለማሳየት በሚመስል መልኩ ሁለቱም ቡድኖች በየፊናቸው የምርጫ ቅስቀሳ አይነት ይዘት ያለው ዘመቻን በየአካባቢው ማካሄድ የጀመሩ ሲሆን እስካሁን ባለው ሁኔታ የአቶ ጌታቸው ድጋፍ ላቅ ያለ ሆኖም ታይቷል። ከዚህም ባለፈ በመካከላቸው በተፈጠረው ፖለቲካዊ ልዩነት በርቀት በመግለጫዎች ሲጎነታተሉ የከረሙት ፕሬዝዳንት ጌታቸው ረዳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት ፊት ለፊት የተገናኙበት ክስተት እያነጋገረ ይገኛል። በመድረኩ በቅደም ተከተል ንግግር ያደረጉት ሁለቱ መሪዎች ከምር ይሁን ከአንገት በላይ በማይታወቅ የእጅ ሰላምታ ተጨባብጠዋል። ከአክሱም ከተማ የተገኙ መረጃዎች እንደሚያመላክቱት ከንግግራቸው በላይ አነጋጋሪ ሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ ያለብኝ የሚል ክርክርና ሰጣ ገባ መነሳቱ ነው። ክርክርና ሰጣ ገባው የሃይማኖት አባቶች መሀል ገብተው አስማምተው ሁለቱም በመድረኩ እንዲገኙና ንግግር እንዲያደርጉ ለማሳመን የወሰደው ጊዜ ፕሮግራሙ ሳይጀመር ለሰዓታት እንዲራዘም ሆኗል። ሁለቱ መሪዎች ያደረጉት ሰጣ ገባ ደጋፊዎቻቸው ድረስ ዘልቆ እስካሁን ድረስ በማህበራዊ ትስስር ገጾች እያከራከረ ይገኛል። ቀድሞ ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል ድርጅታቸው በቅርቡ ባካሄደው 14ተኛው ጉባኤ ያሳለፋቸው ውሳኔዎችና አተገባበራቸው ላይ ያተኮረ ሲሆን፣ ቀጥሎ የተናገሩት ፕሬዝዳንት ጌታቸው ረዳ በንግግራቸው የጊዜያዊ አስተዳደሩ የስራ እቅዶችና አንድነትን የሚመለከት ነበር። የህወሓት ሊቀመንበሩ ደብረጽዮን ገብረ ሚካኤል በትከሻችን ተሸክመነው ያለው ብሔራዊ አደጋ ለመመከት እንዲሁም የፕሪቶሪያውን ስምምነት በሰላማዊ በሰለጠነ አንድነት መታገል ይገባል ብለዋል። የዛሬው አሸንዳ በአንጻራዊ ሰላም የተገኘበት ያሉ ሲሆን ሴቶች የከፈሉት መስዋዕትነት ብዙ ነው ሲሉ ተናግረዋል። አክሱም የስልጣኔ ምንጭ ናት፣ በአንደኛ ክፍለ ዘመን ከነበሩት የዓለም ስልጣኔ አንዱ ነች ያሉ ሲሆን በታሪክ መኖር አንችልም፣ የትግራይ ህዝብ ለምን ወደ ኋላ ተጎተተ ብለን በእልህ መነሳት አለብን ብለዋል። ደብረጽዮን የሀሳብ የፖለቲካ ልዩነቶች ተፈጥሯዊ ነው ያሉ ሲሆን ልዩነቶች በሰለጠነ መንገድ መፈታት አለባቸው፣ ኋላ ቀር መሆን አይገባም በማለት አመልክተዋል። ፕሬዚዳንት ጌታቸው በስም ያልገለጿቸው የውጭ ጠላቶች የሚያደርጉት ሙከራ ከትግራይ አቅም በላይ አይደለም፣ ስለሆነም ከጨለማ ለመውጣት በአንድነት መጓዝ አለብን ሲሉ አሳስበዋል። ፕሬዚዳንት ጌታቸው ረዳ በበኩላቸው አንድነት ካለ ጠላቶች የሚያደርጉት ከአቅማችን በታች ነው፣ ይህን አውቀን እንቅስቃሴ ካላደረግን ያጋጠመንን ችግሮች መፍታት አንችልም ሲሉ ተደምጠዋል። አክሱም ትግራዋይ ለዓለም ያቀረባት ገጸ በረከት ናት ያሉ ሲሆን አክሱም ሳትሰበር ለሺህ ዓመታት ቆይታለች ብለዋል። ትግራይ ሳትሰበር ብቻ ሳይሆን እንደ ጥበበኞች ወርቅ አንጸን ለቀጣይ ትውልድ ለማስረከብ ዝግጁ ነን ወይ በማለት ራሳችንን እንጠይቅ ሲሉ ተናግረዋል። ለ3 ቀናት ይፋዊ ጉብኝት ትግራይ የነበሩት በኢትዮጵያ አሜሪካ አምባሳደር ኤርቪን ማሲንጋ በህወሓትና በጊዜያዊ አስተዳደሩ መካከል የተፈጠረው ውጥረት መርገብ እንዳለበት ማሳሰባቸው መዘገቡ ይታወቃል። ሶማሊያ የውጊያ ሄሊኮፕተሮች ተበረከቱላት። ሶማሊያ ዘርፈ ብዙ ጠቀሜታ ያላቸውን ወታደራዊ ሄሊኮፕተሮች ያገኘች መሆኑ ታወቀ። ሄሊኮፕተሮቹ ለውጊያ፣ ለአሰሳ እንዲሁም ለነፍስ አድን ስራ የሚያገለግሉ መሆናቸውን የታወቀው። ሀገሪቱ ለረጅም ዓመታት ተጥሎባት ከነበረው የጦር መሳሪያ ማዕቀብ ወዲህም ይሄኛው ወታደራዊ ሄሊኮፕተር ስጦታ ከፍተኛ መሆኑን መረጃውን ያሰራጨው ሚሊታሪ አፍሪካ በዘገባው አመላክቷል። ሄሊኮፕተሮቹን በስጦታ ለሶማሊያ ያበረከተችው ጣሊያን ስትሆን የሄሊኮፕተሮቹ ሞዴልም ቤል 412 EPX መሆኑን ይኸው የአፍሪካ ሚሊተሪ ዘገባ አክሎ አመልክቷል። አጠቃላይ የሄሊኮፕተሮቹ ዋጋም 16 ሚሊዮን የአሜሪካን ዶላር ሲሆን የጣሊያን መንግስት እነዚህን ወታደራዊ ሄሊኮፕተሮች የሶማሊያ መንግስት ከአልሸባብ ጋር ለሚያደርጋቸው ውጊያዎች እንዲጠቀምባቸው የተበረከቱ መሆኑም ነው የታወቀው። ቤል 412 የተባሉት እነዚሁ ጣሊያን ሰራሽ ሄሊኮፕተሮች ባለ ሁለት engine እና ከወታደራዊ ውጊያ አገልግሎት ጀምሮ እስከ ነፍስ ማዳን ተግባር ድረስ ዘርፈ ብዙ ጠቀሜታዎችን የሚሰጡ መሆኑ ነው የታወቀው። የሶማሊያ መንግስት ከአልሸባብ ጋር ለሚያደርጋቸው ውጊያዎች ጦር ለማጓጓዝ፣ ቁስለኞችን ፈጥኖ ለማንሳትና መድኃኒቶችንም ሳይቀር ለማጓጓዝ ከፍተኛ ጠቀሜታ ያላቸው መሆኑንም ዘገባው አክሏል። ኢትዮጵያ አየር መንገድ በሶማሊያና ሶማሌላንድ አጣብቂኝ ውስጥ። በሶማሊያና ሶማሌላንድ ጉዳይ ኢትዮጵያ አየር መንገድ አጣብቂኝ እንደቀጠለ ነው። ከበረራ መዳረሻ የስም ስያሜ በተያያዘ የኢትዮጵያ አየር መንገድ ከዚህ ቀደም ሶማሌላንድ ሀርጌሳ በማለት በበረራ ካርታው ላይ ያመለከተ መሆኑን ተከትሎ የሶማሊያ መንግስት በዚሁ ካርታ ላይ ሶማሊያ ሀርጌሳ መባል ሲገባው ሶማሌላንድ ሀርጌሳ መባሉ ሶማሌላንድን እንደ ሀገር ስለሚያስቆጥር አየር መንገዱ ተገቢውን አፋጣኝ እርምጃ እስካልወሰደ ድረስ የበረራ እገዳ አድርጋለሁ ማለቷ የሚታወስ ነው። ከዚሁ ጋር በተያያዘም የኢትዮጵያ አየር መንገድ ሶማሌላንድ ሀርጌሳ በሚለው ስያሜ ላይ በቅርቡ ያደረገ መሆኑ የሚታወስ ሲሆን አሁን ደግሞ የሶማሌላንድ መንግስት ምን ሲደረግ አየር መንገዱ እንዴት የበረራ መዳረሻ የስም ለውጥ ያደርጋል፣ የቀድሞውን ሶማሌላንድ ሀርጌሳ ወደነበረበት መመለስ አለበት በማለት ለኢትዮጵያ አየር መንገድና ለፍላይ ዱባይ ጥብቅ ማሳሰቢያን የሰጠች መሆኑን የአልጀዚራ ኔት ዘገባ አመልክቷል። ለአየር መንገዶቹ ይህንኑ ጥብቅ የተባለለትን ማሳሰቢያ የሰጠውም የሶማሌላንድ ሲቪል አቪዬሽን እና ኤርፖርቶች ባለስልጣን መሆኑን ዘገባው አክሏል። ዘገባው ሶማሌላንድ በዚሁ የበረራ መዳረሻ የስም ስያሜ ላይ ሁለቱ አየር መንገዶች ማስተካከያዎችን እንዲያደርጉ የ3 ሳምንት ጊዜያትን የሰጠች መሆኑን ያመለከተው። አየር መንገዶቹ ማስተካከያ ባያደርጉ ምን ሊከተል ይችላል በሚለው ዙሪያ ግን ምንም የተሰጠ ነገር አለመኖሩንም ዘገባው አክሏል። ሶማሌላንድ ከሶማሊያ በመገንጠል የራሷን ነጻነት በራሷ ያወጀች፣ 5.7 ሚሊዮን ሕዝብ ያላት፣ በራሷ መገበያ ገንዘብ የምትጠቀም፣ ፓስፖርትም ጭምር ያላት ግዛት ናት። እስከዛሬም ድረስ በአንድም ሀገርም ሆነ ዓለም አቀፍ ተቋም ሀገራዊ እውቅና አልተሰጣትም። የኢትዮጵያ መንግስት ለሶማሌላንድ ሀገራዊ እውቅና እንሰጣለሁ በማለቱ ከሶማሊያ ጋር ከበድ ያለ ፖለቲካዊና ወታደራዊ መፋጠጦች ተፈጥረዋል። በሶማሌላንድ አምባሳደር ሾመች። ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ አምባሳደር ሾመች። ከዚህ ቀደም ኢትዮጵያ በሶማሌላንድ ለሚገኘው ቆንስላ ጀነራል ጽሕፈት ቤት የነበራት ልዩ መልእክተኛ እንጂ አምባሳደር አልነበረም። አምባሳደር ተሾመ ሹንዴ ሀሚቶ ትላንት ሐሙስ ነሐሴ 23 2016 ዓ.ም የሹመት ደብዳቤያቸውን ለሶማሌላንድ ፕሬዝዳንት ሙሴ ቢሂ ማቅረባቸውን የታወቀው።
ከዚህ ቀደም የነበሩት ልዩ መልእክተኛ በአምባሳደር መተካታቸው በአዲስ አበባና ሀርጌሳ መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ ያጠናክራል ተብሏል። በሶማሌላንድ የኢትዮጵያ አምባሳደር ሹመት የተሰማው በኢትዮጵያና ሶማሊያ መካከል የተፈጠረው ውጥረት አይሎ ግብፅን ወደ ቀጠናው ካመጣ በኋላ ነው። በኢትዮጵያና ሶማሊያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ከጥቂት ሳምንታት በፊት ሶማሊያ በሀርጌሳ የሚገኘው የኢትዮጵያ ቆንስላ እንዲዘጋ ትዕዛዝ አስተላልፋ እንደነበር ይታወሳል። ይሁን እንጂ ኢትዮጵያ በተቃራኒው በሀርጌሳ የነበሩትን ልዩ መልእክተኛ ደሊል ከድር በአምባሳደር ተሾመ ሹንዴ ተክታለች። አዲሱ የኢትዮጵያ ዲፕሎማት ወደ አምባሳደርነት ደረጃ ከፍ ያሉት ፕሬዝዳንት ሳህለወርቅ ዘውዴ በሰኔ ወር ለ24 ዲፕሎማቶች የባለሙሉ ስልጣን አምባሳደርና አምባሳደርነት ሹመት በሰጡበት ወቅት ነው። የቀድሞ የሶማሌላንድ ልዩ መልእክተኛ ደሊል ከድርም በተመሳሳይ የሙሉ ባለስልጣን አምባሳደርነት ሹመት አግኝተዋል። ከዚህም በተጨማሪ በሀርጌሳ የሚገኘው የኢትዮጵያ ቆንስላ ወደ ኤምባሲ ደረጃ ከፍ እንዲል ከውሳኔ መደረሱን የሶማሌላንድ ፕሬዝዳንት ከዚህ ቀደም መናገራቸው ይታወሳል። ሶማሌላንድ 33ኛ የነፃነት በዓሏን ግንቦት 10 2016 ዓ.ም ባከበረች ወቅት የሶማሌላንድ ፕሬዝዳንት ሙሴ ቢሂ በሀገራቸው የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን መናገራቸውን የሶማሌላንድ የመረጃ የባህልና የብሔራዊ መመሪያ ሚኒስትር አሊ ሐሰን ተናግረው ነበር። ኢትዮጵያና ሶማሌላንድ ግንኙነታቸውን የሚያጠናክሩ እርምጃዎችን እየወሰዱ ያሉት ከሶማሊያ ጋር ያላቸው ዲፕሎማሲያዊ ግንኙነት እየሻከረ በሚገኝበት ወቅት ነው። ሶማሊያ ከጥቂት ወራት በፊት በአዲስ አበባ የሚገኘውን አምባሳደሯን ለምክክር ጠርታ በሞቃዲሾ የሚገኙትን የኢትዮጵያ አምባሳደር ከሀገር ማባረሯ ይታወሳል። ከዚህ በተጨማሪም ሶማሊያ በሶማሌላንድ መዲና ሀርጌሳና እንዲሁም በፑንትላንድ መዲና ጋርዌ የሚገኙ የኢትዮጵያ ቆንስላዎችን በ7 ቀናት እንዲዘጉ ትዕዛዝ አስተላልፋ ነበር። ይሁን እንጂ ሁለቱም ተቋማት ሳይዘጉ ቆይተው ይልቁንም በሀርጌሳ የሚገኘው ቆንስላ ወደ ኤምባሲ ማደጉ ተዘግቧል። ኢትዮጵያ አዲስ አምባሳደር ወደ ሀርጌሳ መላኳ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት የበለጠ የሚያጠናክር መሆኑን የሶማሌላንድ ምክትል የውጭ ጉዳይ ሚኒስትር አምባሳደር ሮሆዳ ኤልሚ በኤክስ ገጻቸው አስፍረዋል። በሶማሊያ ጎሳዎች መካከል ውጥረት ፈጠረ። ፕሬዚዳንቱ ለራሳቸው ጦር የግብፅ መሳሪያን በማስታጠቅ ተወቀሱ። የደቡብ ምዕራብ South West የሶማሊያ ግዛት ህዝብ ወደ ሞቃዲሾ የገባው የግብፅ ጦር ወደ ክልላችን እንዳይገባ በማለት ተቃውሟቸውን መግለጻቸው ተሰምቷል። ራስ ገዝ የሆነችው ፑንትላንድም ግብፅን በታሪካችን ያደረሰችውን አንዘነጋም፣ አናምናትም ብላለች። ከሰሞኑ ከ40 ዓመታት በኋላ የግብፅ ጦር ወደ ሶማሊያ መግባቱን ተከትሎ አራቱም የሶማሊያ ራስ ገዝ ግዛቶች በይፋ የተቃወሙ ሲሆን ከሞቃዲሾ ዙሪያ በቀር የግብፅ ጦር በሶማሊያ ውስጥ የመንቀሳቀስ እድሉን አደጋ ውስጥ የሚከት ስጋት ብለውታል። በሳምንቱ ማክሰኞ ዕለት ከግብፅ ተጭኖ ሞቃዲሾ ላይ የወረደው መሳሪያም የሶማሊያ ጎሳዎች የጎሪጥ እንዲተያዩ ማድረጉ ተሰምቷል። ማክሰኞ የደረሰው የትጥቅ ድጋፍ 500 ወታደሮች ላሉት የሶማሊያ አንድ ክፍል የሚሰጥ መሆኑን ስማቸው እንዳይጠቀስ የጠየቁ ምንጮች ለሆርን ኦብዘርቨር መጽሔት ተናግረዋል። በቀጠናው ትኩሳት ላይ ምልከታ የሚያደርጉ መጽሔቱ የግብፅ የመሳሪያ ድጋፍ አሁን የተሰጣቸው ለፕሬዝዳንት ሼክ ሐሰን መሐመድ የቀረቡ ናቸው ብሏል። መረጃ ሰጪዎች ከዚህ ቀደም ፕሬዝዳንቱ ከሁሉም ጎሳ የተውጣጣ 2000 ልዩ ጦር እንደሚደራጅ እቅድ መናገራቸውን አስታውሰው አሁን ግን የተመረጡት 500 ወታደሮች ከተለያዩ ክፍሎች የተውጣጡና ለፕሬዝዳንቱ ጎሳ የቀረቡ ናቸው ማለታቸውን ዘግቧል። 500 ወታደር ያለው ጦር በፕሬዝዳንቱ እዝ የሚደራጅ ስለመሆኑም የውስጥ ምንጮች ነግረውኛል ሲል ሆርን ኦብዘርቨር ዘግቧል። ማን ምን ይታጠቅ የሚለው በጎሳ አሰላለፍ መሆኑን የተቹ ሲሆን የቀድሞ የአገሪቱ ፕሬዝዳንት ሸሪፍ ሼክ አህመድ በቅርቡ በአገሪቱ አግባብ ያልሆነ ትጥቅ በተወሰኑ እጅ እየገባ ነው፣ ይሄ ሰላምና ማስተዳደርን የሚያከብድ ነው ሲሉ ተናግረዋል። የአሁኑ ፕሬዝዳንት የራሳቸው ጦር እንዲኖራቸው ሳይሆን የሶማሊያ ጦር እንዲታጠቅ ነው የምንፈልገውም ብለዋል። የፑንትላንድ የሀገር ውስጥ ሚኒስቴር አብዲ ፋራ የግብፅ ጣልቃ ገብነት በሶማሊያ ጎሳዎች መካከል የቆየውን ቁስል የሚቀሰደሉት የቤተሰብ አባላት። በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ ማንነትን መሰረት ያደረገ ነው በተባለ ጥቃት አራት የአንድ ቤተሰብ አባላትን ጨምሮ ሰባት ሰዎች ተገድለዋል። ግድያ የተፈጸመው በልዩ ወረዳው ዲዳሃሊቦ በተባለ ቀበሌ ውስጥ መሆኑን የአካባቢው ነዋሪዎች ተናግረዋል። በተመሳሳይ ከአንድ ወር በፊት በማረቆ ልዩ ወረዳና በምስራቅ ጉራጌ ዞን መስቃን ወረዳ አዋሳኝ አካባቢ በታጣቂዎች እንደተፈጸመ በተገለጸ ጥቃት ሁለት ሰዎች ሲገደሉ አንድ ሕፃን መቁሰሉ ተዘግቧል። በምስራቅ ጉራጌ ዞንና በማረቆ ልዩ ወረዳ አዋሳኝ ማንነታቸው ያልታወቁ ታጣቂዎች በፈጸሙት ጥቃት አራት የማረቆ ብሔረሰብ ተወላጆች ተገድለዋል። በዞኑና ልዩ ወረዳው መካከል ዘጠኝ ቀበሌዎችን ማዕከል ያደረገው የይገባኛልና የወሰን ውዝግብ ከአሁን ቀደምም ደም አፋሳሽ ግጭት ማስከተሉ አይዘነጋም። ከ2 ቀናት በፊት በማዕከላዊ ኢትዮጵያ ክልል ማረቆ ልዩ ወረዳ በተሰነዘረና ማንነትን መሰረት ያደረገ ነው በተባለ ጥቃት አራት የአንድ ቤተሰብ አባላትን ጨምሮ ሰባት ሰዎች ተገድለዋል። የሟቾቹ የቅርብ ቤተሰብ አባል መሆናቸውን ለዶይቼ ቬለ የተናገሩትና አሁን ሁሴን ለመንጎ የተባሉ የዲዳ ሀሊቦ ቀበሌ ነዋሪ ታጣቂዎቹ ጥቃቱን ባለፈው ማክሰኞ የፈጸሙት ሟቾቹ ሌሊት በተኙበት የተኩስ ሩምታ በመክፈት መሆኑን ገልጸዋል። በጥይት ከተመቱት 11 ሰዎች መካከል የሰባቱ ሕይወት ወዲያው ማለፉን የጠቀሱት የዓይን እማኙ ከሟቾቹ መካከል አራቱ የአንድ ቤተሰብ አባላት ሲሆኑ ሁለቱ ሕጻናት ናቸው። ቀብራቸውም ትላንት ሐሙስ ተከናውኗል ብለዋል። ጥቃቱ ማንነትን መሰረት ያደረገ ዘግናኝና ታቅዶ በሕፃናትና ሴቶች ላይ የተፈጸመ መሆኑን የጠቀሱት የሟች ቤተሰብ አሁን ላይ በጥቃቱ የቆሰሉት አራት ሰዎችን ደግሞ ወደ ወራቤ ሆስፒታል አስገብተናል ብለዋል።
በዞኑ ሁለት ወረዳዎች መካከል ዓመታትን ያስቆጠረው ግጭት እልባት ሳያገኝ የቀጠለ ሲሆን በተደጋጋሚ ሰላም ሚኒስቴርን ጨምሮ በርካታ አካላት ለችግሩ እልባት ለመስጠት ሙከራ ሲያደርጉ መቆየታቸው ይታወሳል። በዚህ መሰረት ከ4 ዓመታት በፊት ሰላም ሚኒስቴር ከወልቂጤ ዩኒቨርሲቲ ጋር በመሆን ሰፊ ስራዎችን ይሰራ እንደነበር፣ ነገር ግን ይህን የሚባል ለውጥ ማምጣት ባለመቻሉ ችግሮች ተባብሰው መቀጠላቸውን ለማወቅ ተችሏል። የፐርፐዝ ብላክ አክሲዮን ማህበር ስራ አስፈጻሚዎች በቁጥጥር ስር መዋላቸው ታወቀ። የፐርፐዝ ብላክ አክሲዮን ማህበር ስራ አስፈጻሚዎች ስልጣንን አላግባብ በመገልገልና ከባድ አታላይነት የሙስና ወንጀሎች ተጠርጥረው ዛሬ በቁጥጥር ስር ውለዋል። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖች ለፖሊስ ባቀረቡት አቤቱታ አማካይነት ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች ከላይ በተገለጹት ምክንያቶች በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር መዋላቸውን የመንግስት ሚዲያዎች ዘግበዋል። ማህበሩ መሀል ሜክሲኮ ላይ ገና በእጁ ባላስገባው መሬትና ይዞታ ቤት ገንብቶ ባለ 3 መኝታ አፓርትመንት በ1.5 ሚሊዮን የሚሸጥ መሆኑን በሚዲያና በራሪ ወረቀቶች በማስታወቅ ከህዝቡ ገንዘብ ሲሰበሰብ መቆየቱን በተለያየ መንገድ ከህብረተሰቡ ሲቀርቡ የነበሩ ቅሬታዎች ያመለክታሉ። በዚህ መነሻም ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር መዋላቸውን ፍትህ ሚኒስቴር አስታውቋል። መስራቹ ቀደም ሲል ከሀገር መውጣታቸው ይታወቃል።